ድፍረት ያበላል ድመት። ድፍረት ከእውቀት ነፃ የሆነ ድፍረት። ደፋሮች ናቸው ብዙ መድረኮችን እየተቆጣጠሩ ችግር እየተፈጠረ ያለው።
ባወቅሽ ቁጥር እንደውም ምንድን ነው ፈሪ እየሆንሽ ትመጫለሽ ይባላል።
ያለ እውቀቱ ያለ ክህሎቱ ተገኝቷል ያለውን ሰው አናሸሸው።
ጋኖች አለቁና ምንቸቶች ጋን ሆኑም ይባላል።
አልቀው ግን አይደለም ጋኖቹ ሆን ብለው ገሸሽ ብለው ነው።
አይደለም። ታዲያ ባለ እውቀቶቹ ለምን አይመጡም?
ማንን ነው ደፋር?
ምላሰኞች ናቸው። ጥሩ አለባበስ አላቸው።
አለ።
እንትንም አለ። የሰውን ስስ ነገር ያውቁታል።
ያውቁታል።
ለምሳሌ አንዳንዱ ደንበኛ ሃይማኖተኛ መስሎ ነው የሚመጣው።
ቁጭ አለና መተንተን ጀመረ። ተው ተው ተው፣ ስለዚህ ባህር እንኳን እኔ ላውራ።
የሆኑ ሰሞን የሚመጡ ነበሩ ልብሶች፣ ያሆ ስትይ እዚህ ጋር የሚቀደድ፣ የትኛው ጉጉትሽ የሆነ ወጥመድ ውስጥ እንደሚከትሽ ያውቁታል።
ስስ ነገር ደግሞ አለን እኮ፣ ፍቅር፣ ይሄ ትዳር፣ የልጅ አስተዳደግ ጉዳይ፣ የገንዘብ ጉዳይ፣ ፖለቲካ፣ ሃይማኖት የምንልለት ነገር ነው።
በግለምድ ለብሰው ነው እኮ የሚመጡብሽ።
እንዴ መሸወድን እኮ ስራ ያደረገ እኮ ብዙ ሰው አለ።
ትክክለኛ እውቀት ያላቸው ሰዎች አድናቂዎች ነን ወይስ ይሄ ደፋሮቹ ጋር ነው የምንሰበሰበው?
ቁጥሩ ቀላል የማይባል ሰውም ይከተላቸዋል።
ወደሆነ ነገር ሆ ብለን የመሄድ አባዜው አለን።
እንደው ሙዙን ብቻ ካረጉት ችግር የለውም ይላል። ከይሄ ግን ሙዝ ምናምን ይቀላቀልበታል የሚባለው ማር ላይ። አሁን ግን አንቺ ሊገልሽ የሚችል ኬሚካል
በዛ ደረጃ መድፈር ራሱ ከየት ነው የተለማመድ ነው? ሁሉ ሰው አጃጅሎ ይገርማል። ግን አድናቂው ነኝ፣ የእሱን ልብ ቢኖረኝ እኔ እያሉ እኮ የሚጸጸቱ እኮ ሰዎች አሉ።
ስለዚህ አላዋቂ ደፋሮችን ነው እያበረታታን ያለ ነው።
አዎ። የአላዋቂ ደፋሮች award ይዘጋጅ እንዴ! የአመቱ ምርጥ አላዋቂ ደፋር።
ድፍረት ያበላል ድመት። ድፍረት።
ይሄ ግን በአባባል ውስጥ አለ ወይስ?
የዘመኑ ትውልድ አባባል ነው።
ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ላይፍ ሚዲያ ነው። ላይፍ ሚዲያ በህይወት በኑሮ ጉዳዮች ላይ የምናወራበት ሰዓት ነው። ትዕግስት በጋሻው፣ ጸገነት ላቀና ነቢል መሀመድ አብረናቸዋለን። በተለያዩ የህይወት ጉዳዮች ላይ እናወራለን። ዛሬ ደግሞ እንግዲህ ብዙዎቻችን የተቸገርንበትንና የምንተቸውንም አስተያየት የምንሰጥበትን ይሄ ምን እንበለው ብዙዎች
ከማውጣታችን በፊት
ከእውቀት ነፃ የሆነ ድፍረት።
ከእውቀት ከልምድ ነፃ የሆነ።
ያው አንዳንዴ ምንድነው በራስ መተማመን የሚባለው ነገር እውቀት ሲኖረው በደንብ ጥሩ ይሆናል። እውቀት ካለ በራስ መተማመን አለ አይደለ? የሆነ ነገር የምታደርገውን ነገር ካወክ፣ የተባለው መረጃው ካለሽ፣ skill ኡ ካለሽ በራስ መተማመን ይጨምርልሻል። ያ ማለት ግን ሰዎች እውቀት ኖራቸው በራስ መተማመን የላቸውም ማለት አይደለም። እውቀት እያላቸው confidence ወይም በራስ መተማመን ድፍረት አጥተው ደግሞ የተቀመጡ ሰዎች አሉ።
ጊዜው ገና ነው በሚል የሆኑ ስራዎችን እየሰሩ እያጠኑ ወደ ጥሩ ነገር ለመለወጥ ጥረት እያደረጉበት ሊሆን ይችላል። እነ እከሌ እኮ አልሰሩም፣ እነ እከሌ እኮ የሉም፣ እነ እከሌ ዝም ብለው ይዘውት ፈዘዋል፣ ቆይ እስቲ ተብሎ ድንገት የሆነ ሰው በሰበር ገብቷል እዛ ጉዳይ ላይ። ብዙ ዘርፎች ላይ ነው የምናገኘው፣ አንድ ወጥ ነገር ላይ ብቻ አይደለም። ትልቁም ሰው የሚጠይቀው ጥያቄ እንደ አዋቂዎቹ ልምድ ያላቸው የእውነት ይሄ ክህሎት በእጃቸው ያሉ ሰዎች የት ናቸው? አልቀው ነው? ፈርተው ነው?
ስጠይቂያቸው እችላለሁ ነው የሚሉሽ። እንደሚችል ሰው ነው act የሚያደርጉት። በየቦታው የማያውቁትንም ነገር እንደሚያውቁ አድርገው በጣም በሙሉ በራስ መተማመን የሚያወሩ ሰዎች፣ የሚናገሩ ሰዎች እየበዙ መጥተዋል። ባለሀብት ሳይሆኑ ባለሀብት ነኝ፣ እውቀት ሳይኖራቸው እውቀት እንዳለው እንዲህ እንዲህ አይነት ነገሮችን ያለ ሙያቸው ደግሞ ልክ የሙያው ባለቤት እንደሆኑ አስመስለው የሚመጡ ሰዎች አሉና ትክክለኞቹ ሰዎች የት ናቸው ሲባል እነዛ ሰዎች ተቀምጠዋል። ለምን አፍረውም ሊሆን ይችላል በእነዚህ ሰዎች እየተሸማቀቁ፣ እንዴ ምን ልበል ታዲያ ከሌ ዶክተር ነኝ ካለ፣ ፕሮፌሰር ነኝ ካለ እኛ እንግዲህ ምን
ያው ደፋር ጭስ መውጫ በጣም በሚለው
እከሌ ደግሞ እያብራራ ነው የሆነ ጉዳይ ላይ።
አንድ ሰው ግን ይሄ ጥገና የሚሰሩ ሰዎች የሉ በየቤቱ ቧንቧ የሚበላሽብህ፣ የሆነ ነገር ይበላሽብህ፣ ኤሌክትሪክ ምንም ጥገና የሚሰራ ሰው ነው። እና አይ ጥሩ ነው ትሞካከራለህ ሁሉንም ስለው አንድ ሰው ምን ብሎ መከረ የመሰለህ፣ አልችልም እንዳትል፣ ሁሉንም ስጠይቁ እችላለሁ።
እችላለሁ በላ።
እንደው እንዴት እንደጠቀመኝ አለ። አልችልም የምለው ስራ የለም አለ።
ይዘዋል የሆነ ቦታ ግን
እየተሳሳትኩ ነው የምማረው እያለ
ወይ አደጋ ይፈጥራል ሰው ላይ። አንዱ ችግር እሱ ነው። አደጋ ካጋጠማቸው በኋላ እከሌ እኮ አደጋ አጋጠመው ወይም ደግሞ እንደው ተዋረደ፣ ስህተት ሰራ፣ እነከሌን ህይወት አበላሸ ብለን አናወራም። ተወርቶም ከሆነ እንደው ውሱን ሰው ጋር ነው የሚቀረው። መጀመሪያ ሆይ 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 የተባለለት አደባባይ ላይ የወጡበት በቃ recommend የተደረጉበት ነገር ነው የሚያጀግነው። አንድም እኮ እንዴ እኔ ምን እሰራለሁ እስከ ዛሬ፣ እነከሌ እንኳን ከኋላ መጥተው እኔ ብዙ ነገር ያረኩላቸው ሰዎች ብዙ ነገር ሲያደርጉ even እጥረታቸውን እያወቅሽ ይሄ መናቅ ሳይሆን ያላቸውን የሚቀራቸውን ነገር ዝግጁነታቸውን፣ ትምህርታቸውን፣ ልምዳቸውን ልናቅ እንችላለን። አንዳንድ ሰዎችን በድፍረት የሆነ ቦታ ላይ ተገኝተው የሆነ ነገር እያቀረቡ ሊሆን ይችላል፣ እየሸጡ ሊሆን ይችላል።
እየሸጡ ብቻ ሳይሆን የዛ ሙያ ባለቤት አድርገው ራሳቸውን አጋነው በዛ ሙያ ውስጥ የደረሰባቸው ውጣ ውረድ፣ ዋናዎቹ ውጣ ውረዱን የተጋፈጡት ቁጭ ብለው ሙያተኞች እያሉ እነሱ ከነዛ በልጠው ይገኛሉ ማለት ነው። ከነሱ በልጠው ሲያወሩ ልታገኛቸው ትችላለህ። ትክክለኞቹ ሰዎች ግን የሉም። እና እንደውም ብዙ መድረኮችን እየተቆጣጠሩ ያሉት የእውነተኛ እውቀት እና ይሄ በድፍረት መምጣት ያለባቸው ሰዎች ሳይሆኑ ይሄ የለም ከእውቀት ነጻ ከክህሎት ነጻ የሆኑ ደፋሮች ናቸው ብዙ መድረኮችን እየተቆጣጠሩ ችግር እየተፈጠረ ያለው ማለት ነው። ይህንን ደግሞ የሚተቹ ሰዎች አሉ። ታዲያ ባለ እውቀቶቹ ለምን አይመጡም? ትክክለኛ ሰዎች ለምን ወደ መድረክ አይመጡም ይባላል። ግን ደግሞ እነዚህ ሰዎች ይሄ ያልተገባ ድፍረት እያሳዩ ራሳቸውን ፊት ለፊት ያመጡ ሰዎች ደግሞ ይዘውታል ቦታውን።
Even
ባልተገባ መንገድ ነው። አንተ ሙያህን ራሱ እኮ ባልተገባ መንገድ እንዲተዋወቅ ሲያደርጉ ያናድዳል፣ ያበሳጫል። ጋዜጠኛ ያልሆነ ሰው ጋዜጠኛ ነኝ ብሎ የጋዜጠኛ ስራን ለመስራት ይመጣል። ምናልባት የሆነ የሆነ ነገር ስላለው እድሉ ስለተፈጠረለት ሊሆን ይችላል። ግን ምንም በጋዜጠኝነት ልምምድ ውስጥ ያለፈበት ሂደት የለም። ተዋናይ ሳይሆን የትወና ህይወትን ብዙ ዋጋ የከፈሉት ሰዎች ቁጭ ብለው ያኛው ሰው ግን እንደ ትልቅ ተዋናይ ተደርጎ ይነገርለታል። ራሱንም በዛ መንገድ ነው ያስተዋወቀው። ግን ስለ ትወና የወደቁ የተነሱ ብዙ ባለሙያ
ሕክምና ውስጥ ሁሉ ሳይቀር አለ አይደል? አሁን በ social media ም ላይ በጣም በብዛት እንደዚህ እየተጋሩ ያሉ፣ ለምሳሌ ይህን ይህን አድርጉ፣ ይህን ብታደርጉ ሰውነታችሁ እንደዚህ ይሆናል፣ ይህን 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 ብትወስዱ እንዲህ አይነት ለውጥ ታመጣላችሁ፣ ለቆዳችሁ ይህን ተጠቀሙ፣ ለእንትናችሁ ይህን ተጠቀሙ የሚሉ ራሳቸውን እዛ ቦታ ላይ በተለያዩ ምርቶችና አገልግሎት እንትኖች ላይ አስተያየት የሚሰጡ ሰዎች አሉ።
ማዕከል ይከፍታሉ እንጂ ከአንድ ወር በኋላ ማዕከል ከፍተው ሰልፍ ነው ከአንድ ወር በኋላ። ግን እንዳልከው diet ላይ አጠቃላይ ይሄ
የሙያ ማረጋገጫ ሰርተፊኬት የሚባል የለም እንዴ?
እሱ እኮ ነው አንዱ የሚነሳው ጥያቄ። Life coach ነኝ አሁን ማይለኝ ሰው የለም።
Life coach ነኝ፣ አነቃቂ ነኝ፣ ስነ ልቦና ባለሙያ ነኝ።
አግኝቶት ሊሆን ይችላል። በእርግጥ ከአንድ ሰው ጋር ትዝ ይልሻል እንዲህ ያወራንና certify ተደርጌ ነው አለን። የምሩን ይሄን document ከአንቺ ጋር ሆኜ ነው የምሩን ይሄን document share አደረገኝ። ምናልባት እኛ ከምናውቀው አውድ ውጭ ደግሞ ሌላ ዓለም አቀፍ ማንነት ያላቸው ተቋማት ጋር ሄደው practice አድርገው የተሰጣቸው ካሉ አይፈሩም፣ ያጋራሉ። እሱ ችግር የለውም። አሁን ችግር የሆነብን ምንድን ነው? ይሄን ለማጋራት የደረሱበትን ነገር እና ማን ነው እውቅና የሰጣቸው የሚለውን ለማጋራት የማይፈልጉ፣ ጥያቄው እንዲነሳም የማይፈልጉ ግን ብዙ ቦታ ላይ ዙሪያችን አሉ። የሚያወሩት እነሱ ናቸው። ቢዝነስ የሚያመነጩት እነሱ ናቸው። ሰዎችን የሚመክሩት እነሱ ናቸው። ትንታኔ በሚቀመጥባቸው ጉዳዮች ያልተገደበ ትንታኔ የሚሰጡ፣ በህይወት ውስጥ መውደቅ መነሳት በተባለው በሙያ ለምሳሌ ብዙ ሰዎች ብዙ ነገር ያወሩለታል አይደል? ሙያ process ስለሆነ ማለት ነው። ዋናዎቹ ሰዎች እኮ እነማን እንደሆኑ ያውቃል ሰው በነገራችን ላይ። እነሱ ግን ለምንድን ነው ያልመጡት? ተባረው ነው? ፈርተውት ነው? መድረኩን ተይዞ ነው? ከተያዘ ማን ያስያዛቸው ቦታ?
ችግሩ ምን መሰለሽ፣ እነዚህ በቃ የድፍረት ከእውቀት ነጻ የሆነ ነገር ይዘው የሚመጡ ሰዎች showy ናቸው። በቃ በደንብ መታየት፣ ጮክ ብሎ መናገር፣ አለሁ አለሁ ማለትን ውስጣቸው ያለውን ይሄ የእውቀት ማነስ insecurity የሚሸፍኑት ጮክ ብሎ በመናገር፣ በመዘነጥ፣ በመልበስ፣ በመታየት፣ በየቦታው በመገኘት፣ በየመድረኩ ኔትወርካቸውን ያሰፉ በሚመስላቸው ቦታ ላይ ሁሉ በመታየት ነው። እነዛ ሰዎች ጊዜ የላቸውም፣ ስራ ላይ ናቸው። ይሄ እውነተኛው እውቀት ችሎታ ያላቸው ሰዎች ስራ ላይ busy ናቸው። እነዚህ ደግሞ ታይታ ላይ ነው busy የሆኑት። ለዛ ይመስለኛል በጣም በቃ እየሰሩ የሚመስለን፣ እውቀት ያላቸውን ሰዎች ቀብረው ወይም ሸፍነው ፊት ለፊት የመጡ የሚመስለን ታይታ ውስጥ ስላሉ ይመስለኛል። በቃ የታይታ ህይወት ውስጥ ነው ያሉት። Attention መሰብሰብ ይፈልጋሉ። ለምን? Real እውቀት የለም፣ እውነተኛ ችሎታ የለም።
ባወቅሽ ቁጥር እንደውም ምንድን ነው ፈሪ እየሆንሽ ትመጫለሽ ይባላል አይደል?
ይባላል።
ኃላፊነትህ ከፍ ስለሚል ነው።
የሚባልበት እኮ ምክንያት
ብዙ መማር ማወቅ አለብኝ ብለህ ነው የምታስበው።
አንድ እሱን ታስቢያለሽ። ሁለተኛ እዛ ጋር እንኳን ባወቅሽው ነገር የሆነ ነገር ስታረጊ consequence ኡ ምን እንደሆነ ታውቂያለሽ። ያን ነገር በማድረግሽ ሊመጣ የሚችለውን ነገር ትገምቺና ይሄን ጉዳት አደርሳለሁ፣ ይሄን ነገር ባደርግ እንዲህ አይነት ጉዳት አደርሳለሁ ብለሽ ጥንቃቄ ታደርጊያለሽ።
እውቀትም እሱ ነው እኮ።
ከእውቀት ሌላ ሙሉ ነገር የያዘው ድፍረት ብቻ የሆነ ሰው ሲሆን ግን ምን እንደሚመጣ ጭንቀት የለው፣ ምን ይከሰታል ብሎ ላያስብ ይችላል። ያ ነገር ብቻ ይሆን በሚል አንዳንድ ጊዜ እንደውም የሰዎችን ጤና በከፍተኛ ደረጃ የሚጎዳ፣ የሰዎችን ገንዘብ እስከ ምንድን ነው እስከ ማታለልና እስከ መዝረፍ የሚደርሱ፣ ለምሳሌ በሆነ አማላይ ነገር በማድረግ እንዲህ እናደርግላቸዋለን፣ እንዲህ እናደርግላቸዋለን በሚል የሰዎችን ገንዘብ ሰብስቦ ይዞ መጥፋት።
እንዴ በጣም።
ከዛ በተጨማሪ ደግሞ የእንትን product ኦች ላይ እኔ ብዙ አይነት ሰዎች የደረሰባቸውን ነገር ከዚህ በፊትም ሲመጡ የነበሩ ነበሩ አይደለ? ደረጃቸውን ያልጠበቁ ምርቶችን ሊሆን ይችላል። ለምሳሌ እነሱን ገበያውን ብቻ ነው በቃ ወጥቶ ያ ነገር ገንዘብ ያምጣ እንጂ ስለሌላው ነገር ምንም አላስብም በሚል
እኔም ብለው ተክተልትለው መጥተው ተጠቃሚ የሚሆኑ ሰዎችን ይዤ ይመጣለሁ ያሉ እኮ ሰዎች አሉ። እነሱ ይሄን ያልተጠቀሙበትም ቢጠቀሙበትም እውነተኛውን ነገር አያወሩም የተባለው ይሄ ሰዎችን የማሳመንና ሰዎች ይከተሉኛል፣ እኔ የምለውን ነገር ያደርጋሉ የሚለው ነገር አንዱ የልብ ልብ የሚሰጣቸው ነገር ነው።
ግን እኛ real ትክክለኛ እውቀት ያላቸው ሰዎች አድናቂዎች ነን ወይስ ይሄ ደፋሮቹ ጋር ነው የምንሰበሰበው?
በቀላሉ ስለሚገኙ በቀላሉ የተገኘ ሰው ሁልጊዜ ግብአት ይሆናል። ሁሌ በቃ ና አንቺ ከመንገድ ላይ ና አንተ ይባላል አይደል? አሁን ደግሞ social media ው በሽ ነው። Mainstream media ው ላይ በፊት ምን ይደረጋል? የሆነ process አለ። Even የሆነ ሰው መጥቶ ስለ አንድ ጉዳይ ላውራ ቢል እስከምን ድረስ ነው ያ ሰውዬ ያንን ነገር ለመግለጽ አቅም ያለው የሚለው ትንሽም ቢሆን ይታያል። ያ ማለት ፍጹም የሆነ ስራ ሰርቷል እያልኩ አይደለም mainstream media ው። አሁን ግን ምንም ችግር የለውም፣ የሆነ ሰው ከመንገድ ላይ ያውራ ብቻ። እንደውም አወራሩ ቅድም እንዳልሽው overact ይኑረው፣ ሰዎችን የመመሰጥ ነገር ይኑረው እንጂ መድረኩ በሽ ነው። ምንም እንትን የለውም፣ ያሳምርልህ ብቻ። ስለዛ እኮ ነው ስለ ሃይማኖት የተሳሳተ ነገር በድፍረት የሚናገሩ ሰዎች የሉ፣ ሃይማኖተኞችን የሚያስቀይሙ።
ስለ ማህበራዊ
ሃይማኖቱ ግን እነሱ ካሉት ነገር በላይ ነው፣ የረቀቀ ነው። ያን የረቀቀ ነገር ያስጠበቁለት ሰዎች ሌላ ቦታ ናቸው ያሉት። የእውነት ሃይማኖቱን የኖሩት ነው።
ከዛ ደግሞ አሁን ስለ gender ጉዳይ፣ ጾታን በተመለከተ ይሄ በቃ ፍረጃ ላይ የተመሰረተ አስተያየት ግን እንደ አዋቂ ሆነው የሚያወሩት የተባለው ስለ nutrition፣ ስለ አመጋገብ፣ ስለ ጤናህ፣ በሌሎች ጉዳዮች ላይ እንዲሁ እየተነሱ ጮክ ብለው ስለተናገሩ፣ ከዛ ደግሞ የለም ይሄ ትኩረት የምሰበስብባቸው መንገዶች አሉ። ሰዎች እንዲያደምጡ ጆሮ እንዲሰጡሽ የምታደርጊበት መንገድ
ስስ ነገር ደግሞ አለን እኮ፣ ፍቅር፣ ይሄ ትዳር፣ የልጅ አስተዳደግ ጉዳይ፣ የገንዘብ ጉዳይ፣ ፖለቲካ፣ ሃይማኖት የምንልለት ነገር ነው።
እንደዛ
ይሄንን ነገር ደግሞ ያልሹ አይነት ደፋር ሰው መጥቶ ቢያወራው ደስ አይልም እንዴ? ደስ ይላል እኮ ለጊዜው።
ስለዚህ ወደዛ ነው ግር ብለን የምንሄደው።
ነገርን ከስሩ ከመሰረቱ እስቲ ብሎ ነው እኮ የሚያወራው እውቀት ያለው ሰው። ከመሰረቱ ጊዜ የለንም። ከመሰረቱ ያሰለቻል። ከመሰረቱ consequence ኡን አስቦ የሚያወራ ሰው boring ነው። ትክክለኛው ነገር ግን የነበረው እዛ ጋር ነው። ለዛ ነው የተግለበለቡ ብዙ ነገሮች አሉ ስንባል refer የምናደርጋቸው ሰዎች ሁሉ ከላይ
Every opportunity ደግሞ ይጠቀማሉ። እያንዳንዷን እድል ይጠቀሙባታል። እንደዚህ አይነት ሰዎችን ያየሁት ማለት ነው። እንደተባለው ነው። እነዛ ትክክለኞቹ እውቀትና ችሎታ ያላቸው ሰዎች በስራ busy ሆነዋል። እነዛ ሰዎች ማግኘት ያለባቸውን እድል ግን አባረው ያገኙታል። ስለዚህ የሆነ ትልቅ መድረክ ላይ ሲናገሩ ልታገኛቸው ትችላለህ። ለሆነ እንግዲህ ቦታ ታጭተው ሊሆን ይችላል። መታጨት የነበረበት ግን እዛ ቦታ ላይ መገኘት የነበረበት ትክክለኛው ሰው የሆነ ቦታ ነው ያለው። እነዚህ ሰዎች እከሌ መገኘት ያለበት ቦታ ላይ ተገኝተዋል፣ ታይተዋል። አሀ የእውነትም ድፍረት ጥሩ ነው ማለት ነው፣ ያዋጣል ማለት ነው እንድትይ እኮ ያደርግሻል አይደለ? በቦታቸው ባልሆነ ቦታ ላይ ተገኝተዋል እንደዚህ አይነት ሰዎች።
አዎ፣ እንደዚህ የሚደፍሩትንም ደግሞ የሚታዘቡም ሰዎች አሉ አይደል? በደንብ። አሁን አንዳንዴ እኮ እሺ ያገኘሽው የሆነ በቃ እንደዛ አጉል ድፍረት በመዳፈር ይሄ አሁን ያልሽው በየዘርፉ እንደ ማህበረሰብ ማህበረሰብን የሚሳደቡ፣ እንደ ባህል ባህልን፣ በሁሉም ዘርፍ ነው የምልሽ፣ ከኛ በላይ በናም በሚል ምን መናገር አለብኝ፣ ምን ማድረግ አለብኝ የሚለውን ነገር ባለማወቅ የመጣውን ነገር በመናገር በዛ ንግግራቸው መነጋገሪያ በመሆን መልሶ የሆነ ትኩረትና የሆነ ነገር መሰብሰብ ጥፋት እየሰሩ እንደዛ ሊሆን ይችላል።
ግን ጥፋት እየሰሩ
መልሶ ያ ሰው ቢያያቸው መልሶ ደግሞ የሚተቻቸው ዞሮ ዞሮ ትክክለኛ መንገድ ላይ እንዳሉ
ነቢል፣ ትችት እኮ ምንም አይደለም ለእነዚህ ሰዎች፣ ማንንም እኮ አይሰሙም።
ግን አንድ ነገር የሞራል ግንባታቸው በመጥፎ መንገድ ከፍ ያለ ነው።
ማንንም የሚሰሙ ሰዎች አይደሉም።
አንዲት ሴት ትዝ ይልሻል፣ አንድ ትልቅ event ላይ live ላይ ሆና ምናምን ስትል ሁሉም መሸሽ ጀመረ። ሴትዮዋ በምንድን ነው የምትታወቀው? በስድብ ነው። ከሌላ ሀገር ነው የመጣችው። እዛ event ላይ የተገኘችበት ምክንያት ራሱ አልገባኝም ለጊዜው። አይ በድፍረት ብዙ ነገር እኮ የምትል ናት።
ስለ ደፋሮች ነው።
በድፍረት ይኸው በድፍረት ብዙ ነገር የምትል ናት። Relationship ን በተመለከተ፣ ፖለቲካን በተመለከተ፣ ይሄ ሰዎች በጥበብ ሊኖሩ ሲገባቸው በትክክለኛው ሳይንሳዊ በሆነ መንገድ የምንላቸውን ነገሮች አፍርሳ መታ ይሄ ነው ልክ የምትለን ሴትዮ ናት። ስድቡን እንደው እናስቀምጠው እንኳን ብንል ሰዎች ከእሷ ጋር ካላዋቂ ሰው ጋር ቆሞ መታየትና አብረው ነበሩ መባልን አልፈለጉም። ይሄን ግን እንዴት sense አላረገችውም ስንል ከመካከላችን ያለ ሰው ካባዋ እኮ ነው እሷ ውርደት። አንቺ ብትሸሻት በግድ ትለጠፋለች መታ።
No፣ እሷ የምታውቀው የእንትኑ ነው፣ የ social media ውን life ነው። ይሄ እኮ real ቦታ ነው፣ እውነተኛ ቦታ ነው። እውነተኛ ሰዎች በአካል የተገኙበት ቦታ ላይ ነው። እና ስንት ሺህ ህዝብ ይከታተለኛል በምትለው መንገድ እዚህ ጋር ያለው ሰው ላይከተላት ይችላል። እውነታውና ይሄ social media ላይ የምታደርጊው ነገር የተለያየ ነው። ግን በየአካባቢው ደግሞ አሉ፣ በየቦታው አሉ ደፋር ሰዎች። ዝም ብለን አንዳንድ ሰዎችን ወደ አይምሯችን አይመጡም። በጣም ደፋር ሰዎች፣ ማያውቁትን አውቃለሁ ብለው በድፍረት የተገኙ፣ የሌላቸውን ችሎታ ችሎታ አለኝ ብለው ለማሳየት የሞከሩ ሰዎች፣ ያልፈጠሩትን ኔትወርክ ሊያደርሳቸው በማይገባ በእነሱ እውቀት ችሎታ መገኘት በሌለባቸው ቦታ ተገኝተው ግን እንደ አዋቂ ያ ቦታ እንደሚገባቸው አይነት ሰው ሆነው የተገኙ የሉ። ይሄ አንድ ችሎታ ሊሆን ይችላል።
ችሎታ
ግን ድፍረት
ችሎታ አይደለም። በትናንሽ ነገር ተለማምደውት ሰው ዝም እንደሚላዩ፣ no እንደማይላዩ፣ አትችልም፣ አትችይም፣ አይመጥንሽም፣ ይሄ ቦታ አይመጥንህም አንልም። እኛ ከጀርባ ነው የምናማው። ስለዚህ ኦ ለካ በግርግር መጥቼ መድረኩ ላይ ወጣሁ እንዴ፣ ደስ ይላል እኮ እንዴ መታወቅ መከበር፣ ሲጨበጨብልህ ምናምን ደግሞ ማዎ እናጨበጭባለን። ይሄ ምንም ጥያቄ የለውም። በጣም የምንንቃቸው ሰዎች ልክ ያልሆነ ቦታ ጋር ያለ እውቀቱ ያለ ክህሎቱ ተገኝቷል ያልነውን ሰው አናሸሸው። በቃ ታውቋል፣ በሆነ መንገድ መጣ መጣ ብሏል አከሌ። በቃ እንደውም ተጽዕኖ ፈጣሪ እኮ እናደርገዋለን ያንን ሰውዬ በዛ ዘርፍ ማለት ነው። ከዛ እውነተኛዎቹን እንረሳለን። አንድ ሰውዬ ላይ interview በቅርብ ነው አሁን ለዚሁ ለ Life Channel ሳናግር ቃል በቃል ያለኝ ነገር እንዴት እኔን አሰብሽኛል። ማንም ደውሎለት የሚያውቅ ሰው አይደለም እውነት ለመናገር ሚዲያ አካባቢ። እና አይ የሰው ልጅ ህይወት ከየት ተነስቶ የት እንደደረሰ በጣም ብዙ ነገሮችን ራሳቸው ኖረው ያዩ ሰዎች ማውራት አለባቸው። ልንፈቅድ ይገባናል። ማውራት አለብህ። የህይወትህን ጉዞ ልታሳየን ይገባል። በጣም ካስገራሚ ነገር ተነስቶ ትልቅ ቦታ ላይ ያለ ሰው ስለ እንዴት አሰብሽው ይሄንን ይሸጣል ይሄ ነገር ቀጥታ የጠየቀኝ ነገር ነው። አዎ ይሸጣል። አንቺ ለመሸጥ ፈልገሽ ነው እንጂ እስቲ እናየዋለን ብቻ።
ምን መሰለሽ፣ አሁን እንደተባለው ነው። ብዙ መድረክ ላይ ያየናቸውን ሰዎች፣ ብዙ ቦታ ራሳቸውን ተጋላጭ ያደረጉ ሰዎችን፣ እንዲህ አይነት ሰዎችን ማሳየት ይቀላል አይደል? ለዛ ነው ታዋቂ ፊቶችን ብዙ ጊዜ እንዲህ አይነት ፕሮግራሞች ላይ ይዞ መምጣት ይቀልሻል፣ እይታንም ለማግኘት። ዝም ብሎ የተደበቁ ሰዎችን ግን የሚገርም ነገር ያላቸውን ሰዎች ከማየት ይልቅ ዋጋ ትከፍያለሽ። እነሱ ሰዎች እስኪታወቁ ድረስ፣ ያላቸው ጥሩ ነገር እስኪደመጥ እስኪታይ ድረስ አንቺ እዚህ ጋራ ዋጋ ትከፍያለሽ። ወይም ጥቂት ሰው ብቻ ሊሆን ይችላል የሚያየው። So ማንኛውም ሰው ይሁን ብቻ ምን ነገር አገኛለሁ የሚል audience ተመልካች መፈጠር መቻል አለበት። ይሄ የሚያውቀውን ነገር ብቻ በየግርግሩ በየቦታው ልታይ ልታይ ያለውን ሰው ብቻ ሳይሆን ሌሎች ሰዎችም አሉ ለሚለው ነገር በዚህ ቦታ ላይ ትክክለኛ እውቀት ችሎታ ያላቸው ሰዎች አሉ፣ እስቲ እንስማቸው የሚል ጆሮ ያስፈልጋል።
ግን ምንድነው ላይፈልጉት እንደሚችሉ መምጣትን ይሄ ይሸሻሉ ያልነው የሚችሉት ሰዎች እውቀት ያላቸው
እኔ ቦታው ተይዞባቸዋል ነው የምልሽ። መድረኩን ተቆጣጥረውታል ደፋሮቹ።
ተይዞባቸው ሲሆን ምንድነው አይ እነ ከሌማ እየቀለዱበት ህዝቡን ወይም ደግሞ ትውልዱን ጊዜውን ዝም ብለን አንመለከትም ብለው ኃላፊነትም እኮ ነበረባቸው አይደል? አንኳክተን ሁሉ ይገዳደሩሻል። No፣ በነከሌ ቦታ ላይ እኛ አንመጣም፣ ብንመጣም ክብር ለማጣት ነው። መጀመሪያ ይጽዳ ቦታው ይሉሻል። ማን ነው የሚያጸዳው? እኔ ለብዙ ሰው እኮ ስላየው ነው። ከብዙ ሰው ጋር እንዲህ ስትነጋገሪ ለምሳሌ እዚህ ቦታ እንዲህ ተጋብዘሃል፣ እዚህ ቦታ ላይ ይህን መልእክት እንድታስተላልፍልን፣ እዚህ ቦታ ላይ ለ interview ብለሽ ስትይ ትክክለኛው ቦታ ላይ ቅድም የተባለው ቂምም አለ።
መጀመሪያ የተመቻቸው መድረክ ለእነኚህ ሰዎች ነው። ይሄ ግልብ ላልናቸው ሰዎች፣ ደፋር ላልናቸው ሰዎች ነው። ስለዚህ እኔ ብመጣ እኔ አይመጥነኝም፣ መጀመሪያ ቦታው ጸድቶ ነው እኔ የምመጣው ይሉሻል። አንድ ይሄ ነው። አብረን እናጽዳ ነው። አብረን እናጽዳ ሲባል ጥቂት ሰዎች እስቲ እንደው አንቺ ካልሽ እንሞክረው ብለሽ ነው አይነት ነገር አላቸው።
አሁን ሕክምና ላይ እንደዚህ አይነት ነገር የሞከሩ ሰዎች አሉ። ለምሳሌ አንዳንድ ሰዎች ተከታይ በማፍራት፣ ብዙ ሰው መቼም አሁን ለምሳሌ በጣም በሕክምና ከሚጨንቁሽ ነገር አንዱ በሽታ መገላገል ትፈልጊያለሽ። አንቺ የሚጨንቅሽን ነገር፣ ያሰቃየሽን በሽታ አርፈሽ normal ኑሮ ብትኖሪ ትመርጫለሽ። ስለዚህ አንዳንዴ መደበኛው የሕክምና መንገድ ራሱ የምትፈልጊውን ፍጥነት ቶሎ ውጤት ካላመጣልሽ
ዞር ትላለህ።
ወደ ሌሎች ነገሮች የመግባት እድልሽ ከፍተኛ ነው። መሞከር ያለብሽን ሁሉ በባህላዊውም እገሌ ያድናል ቢባልም እዛም አማራጭ አለ ቢባልም፣ ስለዚህ ይሄ ያለን የሚሉ ሰዎች በሚመጡ ሰዓት ትገቢያለሽ።
ልሞክረው ትላለህ።
እንትን ከእንትን ተደርጎ ይቺን ብልቃጥ በዚህ በዚህ ትወስዳታለህ ምናምን፣ ይሄን ያህል ብር አስገቢ ምናምን ተብለሽ ትወስጃለሽ። ያ ነገር ምን ይዞብሽ መጣ? ብዙ ጊዜ በተለይ ችግር የገጠመው ሰው ይሄን ነገር ላያጋራ ይችላል። ካለፈ በኋላ አንዳንዶች ለውጥ አመጣን የሚሉ ሰዎች እንዲህ እንዲህ ሊመጡ ይችላሉ። አሁን ይሄ ሲሆን የገቡ ሐኪሞች አይቻሉ። በዚህ መልኩ የሚታዘዙ ነገሮች፣ በዚህ መልኩ ይሄ ይደረጉ የሚባሉ ነገሮች ህይወት ላይ ይዘው የሚመጡት ነገር በጣም አደጋ አለው።
ጦሳቸው በኋላ
ስለዚህ እንትኑን በዚህ መልኩ ማድረግ አለብን። በእርግጥ ትችታል። ተው አንተ ስንድን አትወድም፣ ይሄን ነገር አታንሳ፣ እኛ ተመችቶናል፣ ወደዛ ወደዛ የሚባሉ ነገሮች
እኔ በአንዴ ነው ቀጥ ያደረገልኝ። ራሱ ለምስክርነት የምትቀርብበት የጊዜ ዑደት እኮ በስሜት የተግለበለብንበት ነው የሚሆነው። አንዳንድ ህመም አመት ቆይተ ሊሆን ይችላል የምትናገርለት፣ ወራቶችን ቆይተ ሊሆን ይችላል፣ ብዙ ሰዓታትን አስቆጥረህ ሊሆን ይችላል። ትላንትና ሰውየው ጋር ሄደህ እንደተባለው እንዲህ እንዲህ ብሎ ነግሮሃል። የዛሬ ሳምንት ለምስክርነት ትመጣለህ። አሁን ይሄ ሕክምናውን ዘርፍ አነሳን እንጂ ሌሎችም በጣም ብዙ ነገሮች ላይ በቲፎዞ ይሆናል፣ ግርግር፣ ሰልፍ፣ ሁካታ።
በቲፎዞ የሚደረጉ ነገሮች አሉ። So ለዛ ነው እንዲህ አይነት ሰዎች፣ ትክክለኛ እውቀት የሌላቸው ሰዎች፣ በጉዳዩ ላይ በቃ በደንብ ይሄ የተመራመሩ ማንላቸው ሰዎች ቲፎዞ ይሰበስባሉ። አንዱ በዙሪያቸው የሚናገርላቸው፣ የሚጮህላቸው ሰው ይፈልጋሉ። ማስታወቂያ በጣም ያበዛሉ። ማስታወቂያ አታስነግሩ ማለት አይደለም። በዚህ አጋጣሚ ያው የዓለማችን በጣም ትልልቅ አትራፊ company ዎች brand ኣቸውን እየገነቡ የሄዱት በማስታወቂያ ነው። ግን ያልተገቡ፣ ስራህን የማይገልጹ ማስታወቂያዎችና ልፍለፋዎች ይበዛሉ።
እንትንስ ግን የተሳሳተን አይመስላችሁ? ራሱ ድፍረትን define ያደረግንበት መንገድ፣ አሁን ድፍረት እንዲሁ ካየሽው ገሌ ደፋር ነው፣ ከጀግንነት ከመልካም ነገር አይደለ፣ የሆነ ነገርን ከመሻገር ጋር የተያያዘ ነው።
ሰብሮ መግቢያ ነው በቃ።
ማንን ነው ደፋር የምንለው? ገሌ እኮ ደፋር ነው ስንል አይፈራም፣ ይደፍራል ምናምን ስንል ይሄ ስራም ይደፍራል፣ ይሄንም ይደፍራል።
ምን አይነት ድፍረት?
ይደፍራል ከምን አንጻር ነው የምናየው የሚለው መልሶ ነገሮችን ሰዎችን የምንቀበልበትን መንገድ
እየቻለ ነው ደፍሮ የመጣው፣ ችግር የለውም።
ይሄንን ነው። ለምሳሌ የራሱን ፍርሃት የተጋፈጠ፣ የሆነ መስራት እየቻለ፣ የሆነ ችሎታ እያለው ያን ችሎታ ወይ ሰዎች ምን ይሉኛል፣ ወይ ይሄን ነገር ብሞክር fail ባደርግስ፣ በወድቅስ ምናምን ብሎ ራሱን እያሸነፈ እየተጋፈጠ በመድፈር ዛሬ ያልነበረበት ላይ ለመገኘት እግሩንም ሀሳቡንም ምኑንም በማስገባት የሚኬድ ራሱንም የሚያሳድግ ነው፣ ለሌሎችም የሚተርፍ ነው። አሁን እንዲህ አይነቱ ድፍረት የሰዎች ህይወት ላይ ለውጥ አምጥቷል አይደለም?
ያ አሁን እኮ ስለ confidence አይደለም እያወራን ያለ ነው፣ አላዋቂ ደፋሮችን ነው።
በቢዝነስ አዎ አይደለም፣ እንትኑ እየተደበላለቀም እኮ ስለሆነ ነው ጸጌ።
እኛ የተቀበልንበት መንገድ
የ confidence ይኸውልሽ፣ ድፍረትን የተቀበልንበት መንገድ ይኸው ደፋር በመሆኑ ነው ይህን ስራ የተሳካለት የሚባል ስለሆነ Define እንትኑማ
ጀግና ነው፣ ጎበዝ ነው አይደል ምንለው?
ስለዚህ አንተ ባታውቅም ብቻ ደፋር ሁን የሚለው መልእክት አስተላልፈዋል።
አለ። ለምሳሌ ተማርሽ፣ ግን ስለማትደፍር አንተ አታገኝም፣ አይሳካልህም ምናምን ይባላል አይደለ?
መድፈር ነው የሚያስፈልገው።
ስለዚህ ምን ሆነ? ድፍረት አይነቱ ጠፋ። ከራስሽ ጋር ተጋፍጠሽ ለማለፍ፣ ህይወትሽ ላይ ለማለፍ የምታደርጊው ነገር ቀረና ምን ሆነ? ሰዎችን ረግጠሽ የምታልፊበት መንገድ እንደ ድፍረት ታየ። የሆነ product አምጥቼ ያ product ሰዎች ጤና ላይ ጉዳት እንደሚያደርስ እያወቅኩ እኔ ትርፍ ካገኘሁበት ችግር የለም ብዬ ያንን product ገበያ ውስጥ ሳስገባው ማለት ይሄኛው ድፍረት እየተበረታታ መጣ። ዞሮ ዞሮ ምንድነው የሚታየው ውጤቱ? ያ ሰውዬ ገንዘብ አግኝቷል። ያ ሰውዬ ሀብት አፍርቷል። በዚህ መልኩ ህይወቱን ለውጧል ወደሚለው ነው እየሄደ ያለው።
ህይወቱን ለውጧል።
እና ራሱ ድፍረትም ራሱ የምንገልጽበትና የምንረዳበት መንገድ።
እኔ አድናቂው ነኝ አይደል እንደ የምንለው።
ያ ስራው ሳይሆን ግን ጩኸቱ ይበዛል። እንደዚህ አይነት ሰዎች ላይ በጣም ልፋት አለ ራሳቸውን ለማሳየትና ተቀባይነት ለማግኘት የሄዱትን ጥረት ያክል በስራና ራሳቸውን በእውቀት በማዘጋጀት ቢቆዩ ተቀባይነታቸው በጣም ይጨምራል ብዬ አስባለሁ። ምክንያቱም አሁን ብዙ ሙያዎች ላይ እናያለን። ለምሳሌ በጣም ጎበዝ ምግብ አብሳይ እያለ ዝም ብሎ እንደ ነገሩ እየተንደፋደፈ ምንም ሙያ ውስጥ ያን ያክል አስተዋጽኦ ያልነበረ ሰው መጥቶ በቃ የሼፍ አለቃ ነኝ ብሎ ራሱን በደንብ ተጋላጭ ያደርጋል። ስለ ምግብ በቃ ሊያብራራልህ ሊተነትንልህ ይፈልጋል። ትክክለኛው እውቀት ያላቸው ትክክል የተሳሳተ መረጃም ሊሆን ይችላል የሚሰጠው። ስለ ጤናው እንዳወራ ነው ሁሉ ትክክለኛ እውቀት እኮ ላታገኝ ትችላለህ ከእንደዚህ አይነት ሰዎች። ግን አሳስተውሃል ብዙ ስህተቶች
እንጂ ስህተት እንደውም የሚያስፈራው ነገር ለራሳቸው ክብርና ዝና ብቻ ጥቅም አግኝተውት ቢሆን እኮ ችግር የለውም። እኛ ላይ ይዞት የሚመጣው ነገር ሀ ብሎ የሚያዳምጥ ብዙ ሰው አለ። አንዳንድ የእነሱን ትንተና፣ የእነሱን የኑሮ ዘዬ፣ እነሱ ያሰቧቸውን ፕሮጀክቶች ስህተትም ሊሆን ይችላል፣ ወንጀል ሊሆን ይችላል፣ ማጭበርበር ሊሆን ይችላል። በቃ ታምነዋል። እነሱ የታመኑበትን ልክ ደግሞ የሚተረጉም፣ የሚተገብር፣ አካሄዱንም የሚደግም እኮ ይኖራል። እከሌ እኮ ትናንትና እንዲህ ነው አይደል ሲኖር የነበረው፣ ድንገት ሰብሮ ገባ፣ ይህን ሁሉ ሰው አጃጅሎ ይገርማል። ግን አድናቂው ነኝ፣ እንዴት ግን ወደዚህ ነገር እንደመጣ እኮ ታሪኩ ይገርማል። የእሱን ልብ ቢኖረኝ እኔ እያሉ እኮ የሚጸጸቱ እኮ።
ስለዚህ አላዋቂ ደፋሮችን ነው እያበረታታን ያለ ነው። ትክክለኛ እውቀት ያላቸውን ሰዎች መድረክ እየሰጠናቸው አይደለም፣ ፈልገን እያመጣናቸው አይደለም፣ እየደገፍናቸው አይደለም፣ ትኩረት እየሰጠናቸው አይደለም።
ክብር የምንሰጥበትን መንገድ
እነሱም ለመምጣት ፈቃደኛ አይደሉም በአንድ በኩል፣ እነሱም ደግሞ በዛ
ፈቃደኛ አለመሆን ነው።
ዳርዳሬ ማለት እንትኔ ማለት።
አሁን ለምሳሌ ጋኖች አለቁና ምንቸቶች ጋን ሆኑ የሚባል እኮ አባባል አለ።
ይሄ እንደውም ትክክለኛው አልቀው ግን አይደለም ጋኖቹ ሆን ብለው ገሸሽ ብለው ነው።
አይደለም። በቃ ለምን መድረኩን የተቆጣጠሩት ሰዎች እነዛ የተባሉት ምንቸቶቹ ናቸው። ጋኖቹ ግን ቁጭ ብለዋል።
አሁን ጋኖቹን የሚያሰባስበው ማን ነው? ራሳቸው ጋኖቹ ናቸው የሚመጡት ወይስ ጋኖቹን የሚጠራ ሌላ ጠሪ ይፈልጋል የሚለው ነው አሁን ግራ የገባን።
ቦታ ጆሮ መስጠት ያለብን፣ መድረክ መስጠት አለብን ያልኩት ለዛ ነው። የተከፈለውን ዋጋ ተከፍሎ እነዚህ ሰዎች ፊት ለፊት መምጣት አለባቸው።
ግን
አለበለዛ ባላዋቂ ሰዎች መረጃ ባላዋቂ ሰዎች ችሎታ ጥፋት ውስጥ ነው የምንገባው።
እንዴ ይኸውልሽ አሁን እንደው ስለ social media ው ደጋግመን ብዙ ነገር ላይ እናወራለን። የተጋላጭነት ነገሩን በጣም ትልቅ ስላደረገው አንዳንድ ሁነቶች ላይ፣ አንዳንድ ትናንሽ ሰዎች የተሰባሰቡባቸው ነገሮች ላይ ይገኛሉ የምንላቸው ሰዎች ሪቫን ቆራጭ ናቸው፣ የመክፈቻ ንግግር አድራጊ ናቸው፣ የዕለቱ የክብር እንግዳ ናቸው።
ደፋሮች። የሚገርም እኮ ነው።
በእውነት ይገርማል። በጣም እነሱን በብዙ መንገድ ርቀዋቸው የሄዱ ሰዎች ቁጭ ብለዋል ከፊት ለፊት ወይም ያጨበጭባሉ።
አያሳፍርም?
ብድግ በሉ መጡ ሲባሉ ብድግ ይላሉ አብረው። ሞራል የሚነካ ነገር አለ።
ራሳቸውን ይጠራጠራሉ።
አዎ።
ልትጠራጠር ትችላለህ።
ምንድን ነው?
እኔ ጋር ያለው እውቀት በቂ አይደለም እንዳልከው ደግሞ ምንድን ነው እኔ ያነሰኝ ነገር እንደዚህ ነው ማለት ነው ዓለም እየሰራች ያለችው ልትል ትችላለህ።
እንዴ? Internalize ያላደረገ ንግግር ማድረግ እኮ አንተ ሰው እኮ ያውቅብሃል አይደለም ወይ? ከሌላ ሰው የተመነተፈ ሊሆን ይችላል። ያልኖርክበትን ህይወት መኖር ግን ቃላት ማሰማመር ሊሆን ይችላል። የተባለው ጩኸት ሊሆን ይችላል። ለዕለቱ ደግሞ ሰዎች እንዲያጨበጭቡ የሚያደርግ ስስ ስሜትን ያውቃሉ። እዛ ቦታ ላይ ሲገኙ ሌላው ሰው ሽምቅቅ እንዳለ ከነ እውቀቱ ይወጣል፣ ከነ ክህሎቱ። በሚቀጥለው ቀን ግን ብጠራው ድጋሚ አይመጣም። ብዙ ሰዎችም እንዲቀርተው ተመልክተናል ብዙ ነገር ላይ። ለዛ ነው አሁን ይሄ ሚዲያዎች አካባቢ social media ውንም ጨምሮ እኛ ባዘጋጀናቸው በደገስናቸው ነገሮች ላይ እነማን እንዲገኙ ፈለግን፣ እንዲበዙልን ፈለግን። በቃ አንዳንድ ሰዎች ሳያወሩም በመገኘታቸው ብቻ ህይወትን share አድርገው wow እንኳን ተገኘ እኮ የሚያስብሉ አሳማኝ ሰዎች አሉ። ማውራት አይጠበቅባቸው፣ ፊት ለፊት መቀመጥ አይጠበቅባቸውም። እከሌ የተገኘበት ቦታ ላይ መገኘት ደስ ይላል እንድንል ያደረጉን ሰዎች አሉ።
በሌላ በኩል ደግሞ ስታዩ እውቀት ያላቸውን ሰዎች እኮ አድንቀናል አይደል? Wow እውቀት ብለናል።
የት ነበረ?
አጋጣሚ ነው ግን መድረክ ያገኙት እንደዚህ አይነት ሰዎች ድንገት ነው በቃ ያገኘናቸው፣ ድንገት ተናግረዋል፣ መስጠውናል፣ አውርተናል ስለነሱ።
የት ነበረ ብለናል።
ግን ለምንድን ነው በብዛት የማይመጡት የማናያቸው? አሁንም እነዚህ አላዋቂ ደፋሮቹ ተቆጣጥረውታል ነው። እኔ መድረኩ በእነሱ ቁጥጥር ስር ነው።
ግን ሲወቀሱ
market ኡም ደግሞ እየፈለጋቸው ነው።
የታባህ ነበርክ እስከ ዛሬ፣ ይሄን አልነበር እንዴ እኔ የምፈልገው የተባሉ ብዙ ሰዎች ያው በፍቅር ሲያደንቋቸው ሰዎች አሉ። አገላለጹ እንደዛ ቢሆንም የሆኑ ሰዎች ደግሞ አንተንም ማላይበት ወዴት ልሂድ፣ አንቺንም ማላይበት፣ አረ በቃችሁን፣ በቃ ዞር በሉ፣ የማትገኙበት ነገር ይኑር፣ አላቅም በሉ፣ ችግር የለውም።
የሚባሉ አሉ። ግን ትልቅ ጥያቄ የሚሆነው ይኸውልሽ፣ በህግ አግባብም ስህተት ሰርተው ያልተጠየቁ ብዙ ሰዎችን እናውቃለን። በሞራል ሁኔታም ያልተወገዙ ብዙ ሰዎች አሉ።
ማህበራዊ ቅጣት
አዎ፣ ሃይማኖታዊ በሆኑ ነገሮችም ይሄ አግልለናል፣ no እኛን አይወክልም፣ እኛን አይወክልም። ሁሉም ተቋማት አልፎ አልፎ በጣም ሲጫን ያሉ ተቋማትን አውቃለሁ። ግን majority ው በቃ ከነስህተቱ ተልፏል፣ ከነስህተቱ ተሰብኳል፣ ከነስህተቱ እንደፈለገ አልፏል። እንዴ እንደዚህ አይነት ድፍረት እንዲህ ለማለት ራሱ እንዴት አገኘ ይላል እኮ አማኙ በየሃይማኖቱ።
ያ አላዋቂ ደፋሮች ያው በዝተዋል እና መድረኩን ተቆጣጥረውታል። አዋቂ ሰዎች
ያለ አዋቂ ደፋሮች award ይዘጋጅ፣ award።
ወደ መድረኩ የሚለው ዘፈን፣ ወደ መድረኩ።
የአመቱ ምርጥ አላዋቂ ደፋር
ይሄ እኮ በጣም ስድብ ነው።
እከሌ።
እናውቃለን ብለው ነው የሚያስቡት። እንደዛ እኮ ነው የሚሉት። እና አሁን እንደዛ ብለህ ብትጠራ ራሱ ዞር ዞር ብለህ ያሉ ሌላ የሚወጣ ሰው፣ ምክንያቱም አንዳንዴ internalize አድርገውታል ሁሉ፣ በቃ አዋቂ አምነዋል። ከጊዜ ብዛት ይመስለኛል አዋቂ ነኝ ብሎ
እና አንዳንዴ ቁጥሩ ቀላል የማይባል ሰውም ይከተላቸዋል በአስደንጋጭ ሁኔታ።
ለምን ይከተላቸዋል?
ያ ምንድን ነው? አንደኛው ምክንያት balance የሚያደርግ information እየቀረበን ባለመሆኑ ሊሆን ይችላል።
አሸንፈዋል።
እዛ ቦታ ላይ አንድ ሰው ያ ቃል ለመባል ምንድነው የሚፈጠሩ setting ኦች አሉ አይደል? ለምሳሌ ገሌ እንዲህ ነው ለማለት ካለባበስ፣ ከአነጋገር እና ሲወራ ያላቸው እርግጠኝነት በነገሮች ላይ።
በቃ ያ ነው።
ያ እርግጠኝነቱ
መማረኪያ መንገዶች አሏቸው።
ማለት መልሰሽ ትጠረጠሪያለሽ ያለውን ነገር የሚገልጽ የሆነ ጥናት ወይ ማስረጃ ምናምን ብታይ ነገሩ completely ሌላ ነው።
ሌላ ነው።
አንድ ነገር አልገጠመንም። አንድ ሰው ያው
ያው በነገራችን ላይ ምላስ አላቸው፣ በጣም ምላሰኞች ናቸው። ጥሩ አለባበስ አላቸው።
አለ።
እንትንም አለ፣ የሰውን ስስ ነገር ያውቁታል።
ያውቁታል።
ለምሳሌ አንዳንዱ በጣም ደንበኛ ሃይማኖተኛ መስሎ ነው የሚመጣው፣ ወይም ደግሞ ራሱን የሆነ ለፈጣሪው ያ ይከተለኛል ላለው group ይስማማል ያለው ይሆናል።
የበግ ለምድ ለብሰው ነው የሚመጡብሽ።
ስለዚህ እሱን መተቸት ማለት ከሱ በላይ የሆነውን ነገር መተቸት እንዲመስልሽ፣ ከድርጊቱ ይልቅ ሌላ የማይጨበጥ ሌላ ነገር እንድታስቢ ያደርግሻል ማለት ነው ሁኔታው። ሁሉም ሰው የሆነች መግቢያ አለችው፣ እንደ ማሳያ፣ እንደ ሽፋን፣ እንደ ምናምን የሚጠቀምባት ነገር።
አንድ ሰው ምን አለኝ፣ ቡና እየጠጣን ነው እንደዚህ፣ ሰውየው የራሱ ቢዝነስ ያለው ሰው ነው እና የሀገር ውስጥ ቢዝነስ አታበረታቱም እናንተ ባለ ሀብቶች፣ እኛ እኮ ተሰባስበን ብዙ ነገር ነው የምንሰራው፣ እዚህ የምታያቸውን ነገሮች ሁሉ የፈጣጠርነው እኛ ነን። በቃ ሱፉን አሳምሮ ከ team ኡ ጋር ሳምሶናይቱን ይዞ ላፕቶፑን ዘርግቶ ምናምን ነው መሰለኝ፣ ያው በደንብ ሰውየውን ለመማረክ ነው፣ ቢዝነሱን እንዲሰጠውና ኮንትራት እንዲፈራረሙ ነው። እና ችግር የለውም፣ እኔ አሁን ነገ ቀጠሮ መያዝ እችላለሁ፣ ወርክሾፕ እንሂድ ነው ያልኩታል። ይህን ሁሉ ነገር የሰራበትን ወርክሾፕ ማየት፣ መዳሰስ፣ ማሽተት፣ መጠየቅ እፈልጋለሁ አልኩት አለ። ጠፋ ጠፋ አለ። እኔ ግን መጀመሪያ sense ያደረኩበት ነገር አለ አለ። በጣም ብዙ ሰዎች መጥተው ብዙ ነገር የሚያወሩኝ ከሆነ በተግባር ይዛችሁልኝ sample ወይም ይሄ በተግባር የሚሰራ ነገር ከሆነ ወርክሾፓችሁን እስቲ ልምጣና ወርክሾፕ ውስጥ ቁጭ ብለን እናወራ የሚል አይነት ሰው ነው፣ ራሱም የቢዝነስ ሰው ስለሆነ። እና እስቲ እንየው እንመርምረው ስትላቸው የሚጠፉ ናቸው። በነገርህ ላይ ምናልባት የማጭበርበር level ኡን ከፍ አድርገው የሌላ ሰው ስራ የሌላ ሰው ማንነት ጋር ካልደበቁት በስተቀር አንዳንድ ሰዎች አሉ አልፈው ሄደው የኔ እኮ ስራ ነው፣ የኔ እኮ ወርክሾፕ ነው፣ የኔ ፕሮጀክት ነው እኮ ብለው የሚያስጎበኙ
የኔ ቢሮ ነው ብለው ያሳዩታል።
ስለዚህ ራስሻቻ አንዳንዴ ራሰው ፍላጎታችንን ነው መልሰን የምናየው። ምን ስለው ይሄ ሰው ይጓጓል የሚለውን ያውቁታል፣ ስለዚህ ያን ጉጉት ነው የሚፈጥሩብሽ።
ያምናል።
ለምሳሌ አሁን ምንድን ነው በጣም የሁሉም ሰው የሁሉም የህብረተሰብ ክፍል ችግር የሆኑ ነገሮች አሉ የሚታወቁ። ከዛ ችግር ብታርፊ ደስ የሚልሽ ነገር አለ። ይሄን አምጡ፣ ይሄን እንሰጣችኋለን፣ ይሄን ያህል ገንዘብ ክፈሉ፣ ይሄን እናቀርብላችኋለን፣ እዚህ ቢዝነስ ውስጥ ግቡ፣ በኔትወርክ እዚህ እናደርሳችኋለን። እና በህይወትሽ ልትሰበስቢ የምትፈልጊውን ነገር፣ የሚያጓጓሽን ነገር ፊት ለፊት ያመጡልሻል።
ከዛ በኋላ እነሱ የሚሰበስቡትን ሰብስበው ከዛ በኋላ ይጠፋሉ።
የራሱ ጉዳይ ትባላለህ። ከዛ በኋላ
የሆነ search የማድረግም ትንሽ ትዕግስት የለንም፣ ለማጥናት ጊዜ አንወስድም።
የለንም።
በቃ መግለብለብ፣ ይሄ ፈጣን ነው ዘመኑ።
ማማከር።
እንዴ እንዲማ በደንብ ተሰብኬ ቀጣዮቹን ቀናቶች እርምጃ ካልወሰድኩ አምልጦኝ ሄዷል ብዙ ነገር የሚል ጉጉት አለን። እንዳልከው አንድ ሰው ያልከውን የ network business በጣም የሚሰበክበት የሆነ ወቅት ነበር እና ምንም ነገር አልላችሁም አለ። ሱፉን ቂቅ አድርጎ ለብሶ ምንም ነገር እከሌ ማን ነው፣ ከየት ተነስቶ የት ደርሷል ብላችሁ የኔን ህይወት search አድርጉ፣ ከዛ በኋላ እንገናኛለን አለ። በምን search ላድርገው አለ። Search ም ሳደርግ የለም ሰውየው። ከዛ ይህንን ጥያቄ ይዘው ሄዱ። የምን ጅልነት ነው search ስትል እዚህ ላይ አይደለም እኮ፣ ዙሪያው እዛ ጋር የተሰበሰቡት ሰዎች ምስክርነት እንዲሰጡ አዘጋጅቷል ሰውየው። እንዴ ከሌማ እንዴ እንዲህ ነበረ፣ በአንዴ እኮ ነው የሀብት ማማ ላይ የወጣው እኮ የሚል፣ አይ ሌላ third party ሊያረጋግጥልኝ ይገባል። ምን አይነት ሀብት አለው፣ ምን ሰርቷል፣ ምን ላይ invest አድርጓል፣ ማን ነበር የሚለውን በደንብ የሚታይ።
ብቻ እነዚህ ሰዎች እኮ ግን የሚገርምሽ አንዳንዴ አልፈው documentary ሊያሰሩ ይችላሉ። ብሮሸሩም አይቀርም፣ ቢሯቸውም ያምራል። ከዛ የተባለው ግን real የእነሱ ስራ አይደለም።
ፎቶ መስቀል የራሳቸው ሌላ ሊያሳምን ይችላል የሚሉትን ሰው ፎቶ መስቀል።
አንድ የመለስኩት የመለስኩት ዕቃ ትዝ ብሎኝ ነው።
አንድ ላይ።
የመለስኩት ዕቃ አለ እኔ እንደዚህ።
እሱን እኮ ነው ያቋረጣችሁኝ ቅድም፣ የማያውቀው ታሪክ ነው።
ነው እንዴ?
እና መጀመሪያ ሰውየውን ስናውቀው በአንድ የሆነ ትልቅ መድረክ ነው፣ በሚታመን አይነት platform የመጣ ሰው ነው። ከዛ ቦሌ አካባቢ ትልቅ ቢሮ፣ እንግዲህ ቦሌ ሲባል ራሱ ቢሮ ደስ የሚል ስሜት አለው ለብዙዎቻችን፣ stable አድርጓል ብለን ነው የምናስበው።
ይቅር ይሄ ነገር
አይ ለምን ከዛ ስንት ቦሌ ስንል 1 ሚሊዮን ቢዝነስ አለ፣ ምን ችግር አለው? እኛ ጨዋዎች ነን፣ ቢያንስ አናጋልጥም። ግን የምንሄድበትን መንገድ እኮ እንድናይ ነው። ግን ይሄ እናቶቻችን ቱልቱላ የሚሉት ሰው አለ አይደል? የሆነ ነገር ስታብራራ፣ አሁን አንተ እንዴት ነው ማስታወቂያ ስትሰራ ጋዜጠኝነት ሙያህ ብትባል ቱልቱላ ሆነ ማሳመን ያለብህ ወይስ እዩታ search አድርጉና ነው ማለት ያለብህ?
ሁሉንም ነገር እችላለሁ፣ አውቃለሁ። ከዛ ሌላው ድክመት ደግሞ ማለት ነው ቆንጆ ተደርጎ የተሰራን ነገር ማለት ነው ማናናቅ፣ ማጣጣል።
ማናናቅ።
አንተ እኮ ከአንተ የተሻለውን ነገር ማድነቅ ነው አይደል ያለብህ?
wow ማለት አለብህ።
ይሄ እኮ እኔ ጋር የሚሰራ ነገር እኮ ነው፣ ከኔ ጋርም እኮ order አድርጎ የሚወስዱት ነገር ነው ካለ አንድ ሰው ጤነኛ ሰው አይደለም። እዚህ ጋራ appreciate ማድረግ ያለብህን፣ ማድነቅ ያለብህን ነገር አድንቀህ፣ እንዲያውም አነጻጸርኩኝ እኮ ሌላ ጊዜ አንድ ቱርካዊ መጣና አሳየሁት ለንጽጽር ማለት ነው። ጥሩ ተደርጎ የተሰራ የሚባለው ነው። ይሄ በጣም ቆንጆ ነው፣ ይሄ በቃ የቱርኮች style ነው ምናምን ብሎ አደነቀ።
የእሱ ስራ አይደለም።
የእሱ ስራ ግን አይደለም።
ያኛው ሰውዬ real estate ኡም፣ ሆቴሉም፣ ባንኩም፣ ግለሰቡም፣ ባለሀብቱም እሱን የሰራላቸው ያንን ምርት እሱ የሚሰራውን ነገር ብቻ ከተማ ውስጥ ያሉትን ምርጥ ነገሮች የሰራው እሱ መሆኑን ነው የሚናገረው። በአጋጣሚ ሆነ ይኸውልህ ፎቶ ምናምን ይይዛሉ እነኚህ ሰዎች እንደተባለው documentary ሊያሰሩ ይችላሉ። ስለ እነሱ የሚመሰክሩም አንድ ሁለት ሰዎች ሊኖሩ ይችላሉ። ግን የእውነት አምጣው ብለህ ሲያመጣው ሌላ ሰማይና ምድር ፈጽሞ መንደር ውስጥ ብትገባ ራሱን ያላስተዋወቀ አንድ የሆነ ሰው ሰርቶ የሚሰጥህን ነገር ይዞ መጣ። ደግነቱ መወሰን ቆንጆ ነው።
ያ እንዴ ስናደድ ነው የምኖረው። አንተ ቤት ውስጥ የምታያቸውን ነገሮች ሁሌ እየተበሳጨ
የሚገርም ነው። ስለዚህ በጣም ከሚሰራው ስራ በላይ 99 ወሬ ነው፣ 11% ነው።
ከዛ ወዲህ በቃ
ራሱን ያስተዋወቀበት መንገድ፣ የልጅነት ታሪኩን መሀከል ላይ ምን ውጣ ውረድ አልፎ እዚህ ስኬት ላይ እንደገባ እንደደረሰ አንተ እኮ ልታምን ትችላለህ።
ታዲያ አንተ ከፍ አድርገህ
ገባ ይሄ ሰውማ trust አለው፣ ይሄ ሰውማ መጨረሻ ላይ በጥራት የሆነ ነገር የሚያስረክብ ሰው ነው። አንዱም ነገር ላይ
በነገራችን ላይ በቢዝነስ ደረጃ ራሱ እንደ ሞዴል
አንዱ ሌላው ችግር ደግሞ delivery time ላይ በሰዓቱ አልነበረም የሚሆነው። ይሄ የ work schedule የሚባለው ነገር ፈጽሞ የለም። በዚህ ቀን ሰርቼ በዚህ ቀን አደርሳለሁ የሚባል የተረጋገጠ ጊዜ ራሱ የለም እና በሂደቱ ራሱ የምታያቸው ነገሮች አሉ።
የሆነ የጎደለ ስሜቱን ለመሙላት ብቻ ነው የሚጠቀሙበት።
በቃ የሆነ እችላለሁ ይለሃል፣ ግን ድፍረት እንደሆነ የምታውቅባቸው መንገዶች አሉ። ዝም ብሎ ያለ አዋቂ ደፋርነትን ይዘው እንደመጡ የምትለይባቸው መንገዶች አሉ። ልፍለፋ፣ ወሬ ከበዛ፣ ከዛ ደግሞ አንዳንድ commitment ኦች ላይ ባሉት ጊዜ የሚገኙ ሰዎች ናቸው የሚለውን ነገር ያንን መመዘን መቻል አለብን።
በነገራችን ላይ ብዙ ስራ ተበላሽቶብናል፣ ብዙ ፕሮጀክት ተበላሽቶብናል ብለው የተከፉ የሚያማርሩ ብዙ ሰዎች አሉ። ለምሳሌ እንዲህ አይነቱን አገላለጽ በማመን ልበልሽና እኔ ይሄ ሙያ አለኝ፣ ይሄን ነው የምሰራው፣ በዚህ ገብቶ የእንትናን የሰራሁለት እኔ ነኝ፣ የገሌን የሰራሁት እኔ ነኝ ምናምን ብለው አምነሽ አንቺ በተለይ ቶሎ ስራው እንዲሰራ ፈልገሽ ትገቢበታለሽ። ስራው ውስጥ ከገባሽ በኋላ ያለሽና ስራው የሚሄድበት መንገድ ፈጽሞ የተለያየ ነው።
የሉም።
ከዛስ ያልጠበቅሽው ወጪ ይመጣል።
እሱ ያበላሸውን ስራ ለማስተካከል እንደገና ሌላ መንገድ ውስጥ
ስሜት
በጊዜም በገንዘብም።
ትገቢያለሽ። በጣም ብዙ ነገሮች ነው እየከፈልሽ የምትሄጂው። እና አንዳንድ ጊዜ አንዳንድ ሰው የሆነች ገንዘብ ለማዳን ብሎ ይሆናል እንዲህ አይነት ነገር ውስጥ የሚገባው። የተሻለ በቃ ለምሳሌ አነስ ያለ ገንዘብ አገኘው ብለሽ የሆነ ስራም በዚህ መልኩ አሰራለሁ ብለሽ ስትገቢ ያ ነገር መልሶ በእጥፍ ያስከፍልሻል።
ያስወጣል ከንዴት
ሁለት ሶስት፣ አዎ፣ በጣም ከፍተኛ ነገር። በ quality ደረጃ ሰዎች በኖሩ ቁጥር የለዩዋቸው ተቋማት፣ ድርጅቶች፣ ሰዎች አሉ። እነዚ ሰዎች አንዳንዴ ደግሞ አይጮሁም።
አይጮሁም፣ አይወተውቱህም፣ አያስጨንቁህም።
እንደውም የ promotion መንገዳቸው ራሱ በጣም የተጠናና በአግባቡ መሆን ባለበት ልክ የሚያደርጉ ሊሆኑ ይችላሉ። አንዳንዴ ላትሰሚያቸውም ትችያለሽ፣ ግን በቂ ውስን customer አላቸው። የሚሰሩትን ስራ በአግባቡ መሄድ ባለበት መንገድ ይሄዳሉ። ስለዚህ እኔ አሁን በምትሏቸው ደፋር ሰዎች ውስጥ፣ አላግባብ የሚደፍሩ ሰዎች ውስጥ የማየው የእኛንም የመሸወድ ክፍተት ነው። ለነገሮች ይሄ ጉጉታችንን የቱ ጉጉት እንደሚያስበላ ያውቁታል።
ጉጉት ያልከው። የበዛ ጉጉት።
የትኛው ጉጉትሽ የሆነ ወጥመድ ውስጥ እንደሚከትሽ ያውቁታል። ይሄን ቁጭ ብለው እንደ ስራ የሚያስበዋሉ። እንዴ መሸወድን እኮ ስራ ያደረገ እኮ ብዙ ሰው አለ። የምር የሆነ ነገር አምጥቶ አንቺን ሸውዶ ከተባለው በታች የሆነ ነገር በማምጣት የሆነ ገንዘብ ባንዴ ማካበትን እኮ እንደ አንድ ቢዝነስ ነው እኮ የሚል ሰው አለ። This is business።
ለፍቼ ነው ይላል።
እና
ራሴን ሸጬ ነው፣ አስተዋውቄ ነው ሊል ይችላል።
እና ይሄ ድሮ የሆነ ጊዜ እኮ የሚበሉ ነበሩ። ለምሳሌ አሁን ከቻይና የሚመጡ ምርቶች፣ አሁን መቼም ቻይና ሁሉም ነገር ይመረታል። ጥራቱንም ላምርት ካለች ብቻ አንቺ በጠየቅሽው ልክ ነው የምታደርገው ነው የሚባለው። እና አንድ የሆኑ ሰሞን የሚመጡ ነበሩ ልብሶች። አሁን ይሄ ያሆ ስትይ እዚህ ጋር የሚቀደድ ሁለተኛ እና አንዴ ሙሉ ከተማውን ወረውት ማለት ነው። እዛ ውስጥ ቢዝነስ የሚሰሩት ልጆች ያደረጉት ምንድነው? በኮንቴነር በብዛት አምጥተዋቸዋል። ሲታዩ ልብሶቹ ይስባሉ። Promotion በጣም ተሰራባቸው። ሁሉም ልብስ በያሆ ነው ያለቀው። አንድ ልብስ ከያሆ ተርፎ
አንድ ሰሞን ይሄ ነበር ወሬው።
እንዲህ አይነት ነገሮች ነበሩ። በከተማ ደረጃ የሚወሩን ምርቶች አሉ በሆነ ሰዓት እየመጡ። እና እዛ ጋር ያሉ ሰዎች ምንድን ነው በዛች ቢዝነስ ሰርቼ መመንጠቅ ነው እንግዲህ።
ዘላቂ አይደለም። በቃ በድፍረት ይገቡበታል። ለቀም ለቀም
ለቀም ለቀም ይደረጋል። የሆነች ቦታ ይሰራል። አሁን እዚህ ጋር ራሱን መከላከል ያለበት ሸማቹ ነው።
ሸማቹ፣ አድማጩ፣ ተመልካቹ።
አዎ፣ የምገዛው ነገር እንትን ነው ወይ?
ይሄ የድፍረቱ ናዳ የሚወርድበት group።
በሚሄድበት ቦታ ላይ አሁን አንዳንድ ቦታ
ማናችንም ላይ ሊያጋጥም ይችላል። በነገራችን ላይ
አላግባብ ዋጋ ሲወርድ ምንድን ነው አይደል? የሆነ መለኪያዎች አሉ። አሁን ለምሳሌ አዲስ አበባ አሁን ቤት የሚሸጥበት ዋጋ ይታወቃል።
ይታወቃል።
በጣም አላግባብ ዝቅ ብሎ ይሄን እናደርጋለን ይሄን ያህል ብር አምጡ ሲባል ሰዎች ለምን ማለት አለባቸው።
ምን ረከሰ?
ይሄ በአንዴ እንደዚህ ሲሆን ምንድነው ሊመጣ የሚችለው?
ወሬ ለምን በዛበት የሚለውን ጨምሮ፣ ወሬ ለምንድን ነው የበዛው፣ ይህን ወሬ የሚያወሩት ሰዎች እነማን ናቸው የሚለውን ጨምሮ፣ እንደተባለው ወደሆነ ነገር ሆ ብለን የመሄድ አባዜው አለን። ጥሩም ነገር እኮ ከመጣ እንዳያመልጠን ብለን ነው። አንዳንዴ ፈርተን እንጠንቀቅ ብለን ያመለጡን ነገሮችም አሉ። ደግሞ life እንዲህ ይሸውድሃል። ቆይ እስቲ ብለህ ዳር ላይ ሆነ ደፋሮች ይሆናሉ እኔ አልሸወድም ስትል በግርግር fair የሆነ ነገር አምልጦ ሊሆን ይችላል።
መድፈር ነው የሚያዋጣው ትባያለሽ።
መድፈር ነው።
እከሌ ስለደፈረ ይሄው ስንት ንብረት ኖረው የሆነ ነገር እንደዛ አይነት አስተያየት አለ።
እንደዛ ይባላል።
በጣም።
በተለይ የሰዎች ህይወት ላይ ተጽዕኖ የሚያመጣን ድፍረት እኛ እንደ ማህበረሰብ በጣም ማለት ገብቶሻል አይደል?
በጣም በጣም መታገስ የለብንም።
በጣም።
የአንቺ ጤና ላይ አሁን ህንዶቹ ጋር ብዙ ዜና አልሰማሽም? ከዚህ ጋር የተያዘ ይሄ ቤት ውስጥ እንዲህ እየቀላቀሉ የሚያመርቱት ነገር እሱ እኛም ጋር አለ በእርግጥ። እንደው እስቲ እኔ እንደው ሙዙን ብቻ ካረጉት ችግር የለውም ይላል። ከይሄ ሙዝ ምናምን ይቀላቀልበታል የሚባለው ማር ላይ ወይ ምናምን። አሁን ግን አንቺ ሊገልሽ የሚችል ኬሚካል አንቺን አለመኖር ማለት ይሄ
በዛ ደረጃ መድፈር ራሱ ከየት ነው የተለማመድ ነው ያመጣ ነው?
ይሄ ጭካኔ፣ ሰው መግደል እዛ ደረጃ የሚደርስ በቃ በአንዴ የሆነ ምርትን ተጠቅመው ይሄን ያህል ሰዎች በአንዴ ታመሙ እንዲሆኑ የሚባልበት ደረጃ ላይ እስከ መድረስ
ከየት ነው በቃ?
ግን አንዳንዴ ደግሞ የተባለው ይሄ ብዙዎቻችን ወደ ኋላ የምንልባቸው ነገሮች አሉ አይደል? ቆይ ገና ነው፣ ቆይ ልማር፣ ቆይ ልወቅ፣ ቆይ ጊዜው አልደረሰም ብለን የሸሸንባቸውን ነገሮች የእኛን ያክል ዝግጅት እውቀት ሳይኖራቸው፣ የእኛንም ባልል የእውቀትና ዝግጅት ያለውን ሰው በዛ በሆነ መስክ ላይ፣ በሆነ ዘርፍ ላይ ያ ያለውን ሰው ሳይኖራቸው ግን እነሱ ደፋር ስለሆኑ ብቻ ያስኬዱት ሰዎች አሉ።
አስኪደውታል።
እኔ ለዛ ነው አሁን ቅድም ያልኩሽ ላይ ጥሩ አይነት ድፍረት አለ፣ risk መውሰድ አይደለም፣ በእንትንም የሚባል ነገር አለ።
አይ ብቃቱ እኮ ኖሯቸው አይደለም።
ብቃቱ ኖሯቸው አይደለም።
ቅድም ያልናቸው ምሁራኖቹን ስንፈልግ ነው አሉን አይደል? የእውነት ልምድ ያላቸው ሰዎችን ስንፈልግ ነው የነከሌ ሜዳ ነው ይሄ፣ እነሱን አጽጂና ጥሪኝ አይነት ቅድም ያነሳ ነው ምሳሌ አለ። እሺ እኔ ልምዱ የለኝም፣ እነከሌ የዚህ ቦታ ነበራቸው፣ ከእነሱ ጋር ጠጋ ብዬ እስቲ እውቀት ሊኖረኝና በኋላ ወደ ራሴ ነገር እመጣለሁ ያላሉ፣ እንዴ ሜዳውንማ እጫወትበታለሁ ብለው ያሉ ሰዎችን አይተን እኔ ችግር አለብኝ ማለት ነው ብዬ አውቃለሁ ነው በግሌ ችግር አለብኝ ማለት ነው።
ለምንድን
ብቁ አይደለሁም ባልኳቸው ነገሮች ውስጥ እጅግ በጣም ብቁ ያልሆኑ ሰዎች ጨዋታ እየተጫወቱ እያሸነፉ ነው። ስለዚህ እኔ ነኝ ልክ ያልሆንኩት፣ ፈዛዛ ነኝ። ሌሎች ሰዎች ገዝተዋቸዋል፣ እነሱን ገብተዋል፣ አድንቀዋቸዋል፣ ወደዋቸዋል፣ ተከትለዋቸዋል። ስህተት የቱ ጋር ነው የሰሩት የሚለው እንደ society ጥናት ተጠንቶ ካላገኘ ነው ይሄ ነው ልንል አንችልም። አንድ ሁለት ሰዎች በድፍረት ሊያወሩ ይችላሉ። እከሌ አትመጥንም፣ እከሌ ለከሌ ቦታውን ልቀቅ፣ ኧረ እነ እከሌ እኮ ወረሩን የሚለውን አልፎ አልፎ ያለው ሰው እየተቸም ቢሆን ግን በቃ የተጽዕኗቸው ሰለባ ነው።
በተጽዕኗቸው ቁጥጥር ስር ሆነ።
ነይና ስሪያ ማከለከለሽ ሜዳውን ናና ስራ።
Survival ለአንዳንዱ survival ነው።
Survival ነው። ለዛም ነው
Survival ስለሆነ ደፍሮ ይገባል። ለምሳሌ ቲጂ ሁለት ሶስት አማራጭ ሊኖርሽ ይችላል፣ እንደዛ ማያስብልሽ። የዛ ሰው ግን ያን ነገር ካላደረገ የዛን ቀን በልቶ ስለማደሩ እርግጠኛ የማይሆንበት።
እሱማ ያልከው ይሉኝታ የምታጣውም እንደዛ ስትሆን ነው። ይሉኝታ ማጣትም አለበት።
እንዲያውም አንድ ቢዝነስ ላይ ያው ልጁ ብዙ ቦታ የሚገኝ ልጅ ነው እና ከዛ ያንን business run የሚያደርገው የነበረው ልጅ አጋጣሚ ባለመግባባት ምክንያት ከስራው ተነሳ እና ያው ፊት ለፊት እንደተባለው ከደፋሮቹ አንዱ ስለሆነ አጩት ማለት ነው ሰዎቹ፣ በቃ ይሄንን ነገር ያስኪድልን ብሎ።
ሌላ ሰው የለማ።
ይሄ አለ ብቸኛው chance ኤ ነው፣ መጠቀም አለብኝ። እኔ ይሄን ካልተጠቀምኩ አለ፣ ቃል በቃል ይሄንን ነው ያለው። ይሄንን እድል ካልተጠቀምኩ ሊያመልጠኝ አይገባም። ስለዚህ እሟሟትበታለሁ ነው ያለው። ግን ሁኔታው ብዙ እንትኖች አሉት፣ ብዙ የማጭበርበርም የምንም ነገሮች እንዳሉት ይሰማኛል ባለው አካሄድ ማለት ነው። ግን ይሄንን ነገር በቃ እሰራዋለሁ ብሎ ጥቅም እስካገኘሁበት ድረስ ግን እገባበታለሁ ብሎ እድሉን ለመጠቀም ይሞክራል።
አይ አልችልም ቆይ ቆየኝም አንልም እኮ።
አሁን እዛ ቦታ ላይ
አንዳንድ ነገር ስንታጭም ለአንዳንድ ነገር እስቲ ይሄንን offer አድርጌ ያለው ሚል እስቲ ሁላችንም እንፈትሽ። ቆይ ገና ነኝ፣ ከኔ የበለጠ እነ ከሌ አሉ፣ እነሱ ቢሰሩት፣ እነሱ ቢያደርጉት፣ ቢሸጡት፣ ቢያመርቱት አይነት አለ አይደል? አገልግሎት ቢሰጡ አንልም።
ለምሳሌ አንዳንድ መድረኮች ላይ እኮ ማለት ነው ወይም ደግሞ ቃለ መጠይቆች ላይ እንግዲህ ለምዶብንም ሊሆን ይችላል፣ በጣም በበርካታ ስራዎቹ የሚታወቅ፣ በርካታ ሽልማቶች፣ አንድም ሽልማት ላያገኝ ይችላል ሲባል እሺ thank you፣ ኧረ እኔ አልሰራውም የሚል እኮ የለም። ኧረ እኔ አንድ ፊልም ላይ ብቻ ነው የሰራሁት ወይም ይሄን ብቻ በዚህ ነገር ብቻ ነው የምታወቅ የሚል የለም።
አይ በርካታ ስራ ለማግኘት እኮ ነው ጸጊ።
በቃ።
ቀጥሎ በርካታ ስራ ለማግኘት እሱን እንደ ትውውቅ ነው።
ከዛ ተዋናይት፣ ጋዜጠኛ፣ ሞዴል የሚሰጥህ ደግሞ የማዕረግ ድርደራ ይሄም ሲባል እሺ ብለን የምንቀበል ሰዎች ነን። So ሰውን እያሳሳትከው ነው። ባልሰራህበት ባላበረከትከው አስተዋጽኦ አንተ ስትተዋወቅ አይ no እዚህ ጋር አቁሙ፣ እኔ እንዲህ ነኝ፣ እኔ የሰራሁት ይሄንን ነው፣ እንዲህ አልባልም ብለህ እኮ ማረም መቻል አለብን።
ያሉ ሰዎች ካሉ እንግዲህ ያየሽ አንሰማም። አሁን ያልሽውን ነገር ያሉ ካሉ no አይገባኝም ያለ ሰው አይሰማም፣ ወሬው ድምፁ አይጎላም።
አዎ ብዙም አይጎላም።
አዎ ያሉ እኮ ብዙ ሰዎች አሉ ብዬ አስባለሁ።
አሉ።
እኔ ከዚህ ቀደም አንድ ሰው እንደዛ ብሏል። የጥናትና ምርምር ውጤት present ለማድረግ ነው፣ እስቲ የምትሉኝን ነገር መስማት አለብኝ አለ። በጣም ብዙ እኮ profile ያለው ሰውዬ ነው። ለዕለቱ የሚያስፈልገው ይሄ ነገር ነው አለ። ይሄ ነው እዚህ ቦታ ላይ ይሄን present የማደርግበትን ነገር ነው አለ። ሰውየው ማን ነው የሚለውን ግን ከገለጻው ተማርከው search የሚያደርጉ ሰዎች እንደሚኖሩ እርግጠኛ ነው። ማን ነው የሚለውን further ሄደው እውቀት ክህሎት የምንለው ይሄ ነው።
Yeah ስለዚህ
አሁን እንዲህ አይነትን ሰው እንዲህ አይነት ነገር ውስጥ ግባም ብትይው አይገባም እኮ። ይሄ እኮ የባህሪም የአማራጭም ጉዳይ ነው።
ሽሚያ ውስጥ፣ ግርግር ውስጥ።
አሁን አንድ ሰው ለምንድን ነው በዚህ ደረጃ አጉል ድፍረት ውስጥ
Insecurity ዎች ስላሉበት አንድ አይደለ፣ የእውቀት ማነስ ስላለ፣ ችግር ስላለ በእንደዚህ አይነት ጋጋታዎች ራስሽን መደበቅ ትፈልጊያለሽ።
እንትኗም ትጣፍጣለች። እውነት ለመናገር ይሄ ሰብረሽ ድንገት ስትገቢ እኔ ከዚሽ ቦታ ተነስቼ እዛሽ መሀል ላይ ለመሄድ እንደ ኤሊ ሊሆን ይችላል ወይም እንደ ጉንዳን የምጓዘው አይደል?
Attention ኑ?
የሆነ ሰው dive አድርጎ እዛ ጋር ሲገባ የኔን ሁሉ ነገር እኮ ነው ጠራርጎ የሚወስደው። በነገራችን ላይ እሱ የደረሰበት ቦታ ላይ 10 20 ዓመት እኮ ብጓዝ በእኔ ባህሪ ላልደርስ እችላለሁ። ገንዘብ አለው፣ ክብር አለው፣ ማጣቀሻ ይሆናል ያ ሰውዬ፣ ለብዙ ነገር አርአያ ይሆናል። እንዴ ይሄ ሁሉ ነገር ዝም ብሎ ይመጣል እንዴ? ከዛ ደግሞ አጨብጭበናል። አይጣፍጥም ይሄ?
ይጣፍጣል። ኧረ በደንብ።
መልሶ ደግሞ ከጎንሽ ያለ ሰው ይልሻል፣ አንቺ እንዲህ አይነት ነገር ላይ ያው ይሉኝታ እንዲህ ስትይ ያው ሰዎች እያመለጡ ነው ምናምን እያለ የምታረጊውን ነገር መልሰሽ ጥያቄ ውስጥ እንድትከቺ ያደርግሻል።
ጊዜው እኮ እንዲህ አይደለም። ከዛ ደግሞ ራሴን በራሴ ካላንቆለጳጰስኩ ማን ያንቆለጳጵሰኛል? ደግሞ ተጀምሯል አሁን።
ራስን ማስተዋወቅ ያስፈልጋል።
እኔ ማለት እንዲህ ነኝ፣ እንዲህ ሆኜ፣ እንዲህ አድርጌ፣ እንዲህ አልፈልግም፣ ይሄ ህልሜ ነው፣ ይሄ ግቤ ነው፣ ይሄ ፈተናዬ ነበር፣ ይሄ ሽንፈቴ ነው፣ ይሄ ድሌ ነው አይነት ነገሮች አሉ። አይበሉ አይደለም። ይሄን እንደውም እንደ አዲስ የተለማመደ ትውልድ ነው ራሱን መግለጽ፣ በደንብ ለሰዎች ማጋራት። ግን ምን ይዞ፣ የቱ ነው እውነተኛው ነገር?
ምን ይዞ ጉዞ የተባለ። ለማንኛውም እሺ፣ አላዋቂ ደፋሮች ላይ ነው ያወራነው ዛሬ።
እንትኑ በዝቷል።
አስተያየት ስጡበት። ብዙ አላዋቂ ደፋሮች እያሳሳቱን ነው፣ እያጭበረበሩን ነው፣ እየተታለልን ነው በእንደዚህ አይነት ሰዎች ምክንያት። ከዛ ደግሞ መድረኩን ቦታውን ማግኘት የነበረባቸው፣ እውቀታቸውን ማካፈል ማጋራት የነበረባቸው ሰዎች ደግሞ ተደብቀዋል። እናንተ ደግሞ እስቲ ወደ መድረኩ ለመምጣት ሞክሩ። ሚዲያ ላይ ስትጋበዙ፣ በአንዳንድ ቦታዎች ላይ እውቀታችሁን አጋሩ ስትባሉ ለማጋራት ለመምጣት ጥረት አድርጉ። ስለዚህ እናንተ ብትቆጣጠሩት መድረኩን ትንሽ ደግሞ እናንተ ጋም ያለ ይሄ ራስን ወደ ኋላ የማስቀረት ችግርም ካለ፣ ምናልባት self confidence ም አንዳንዴ እውቀት ስላለን በራስ መተማመን ድፍረት ይኖረናል ማለት አይደለም። ስለዚህ ድፍረትን ደግሞ ጨምረን ባለን እውቀት ችሎታ ላይ ወደፊት ለፊት መምጣትና ትውልዱን ማዳን ያስፈልጋል ከሀሰተኞች፣ ከአጭበርባሪዎች።
ልክ አዎ፣ አንድ ጽሁፍ ያነበብኩት ጥሩ መዝጊያ ይሆነናል ብዬ ነው። ሰውየው ታንኳ ላይ ረዥም ጊዜ ያሳለፈ ነው። ባህሩን እየቀዘፈ አሳ አጥማጅ ነው። ሰዎችን የሚያንሸራሽር ነው። Aerospace ምናምን ደግሞ እውቀት ያለው የሆነ ሰውዬ እዚሽ ታንኳ ላይ ቁጭ አለ እና መተንተን ጀመረ። ተው ተው ተው፣ ስለዚህ ባህር እንኳን እኔ ላውራ።
ይችን እንኳን
የእውቀቱ ባለቤት እያለ።
በቃ እንደዛ ብለን መምጣት ይፈልጋል ይመስለኛል። አንዳንድ ነገር እኔ ላውራ፣ ከእኔ የበለጠ እዚህ ጉዳይ ላይ የሚያወራ ሰው ነገሩን ሲያበላሽ አልሰማም።
እና አንዳንድ ሰዎች ወይ ቀደዳ የእኔን ስራ እኮ የሰራው ነው የሚመስለው ብለው አልፈው ሊሆን ይችላል። ትክክለኛ ሰዎቹ ማውራት
በየቦታ ሆነው የሚታዘቡን አሉ እያዩ።
በጣም።
በጣም የሚታዘቡ።
ውይ፣ እሱ ነው የሚያስፈራው ደግሞ።
እሱ ነው የሚያስፈራው። አሁን በተለይ በእኛ ሙያ ላይ ራሱ አንዳንዴ አያስፈራህም?
እሱ ያስፈራል።
ብዙ ነገር እናወራለን።
በጣም የሚታዘብ
በተቻለው መጠን ያው መረጃ ለመሰብሰብ እንሞክራለን። ግን እንደዛም ሆኖ ከኛ እኮ የተሻለ እውቀት ማለት በጉዳዩ ላይ መናገር ያለባቸው ሰዎች አሉ።
ሰዎች አሉ፣ ምንም ጥያቄ የለውም።
እና እዚህ ጋር ስንቀደድ ይቅርታ አድርጉልን ያጠፋነው ጥፋት ካለ ለማለት ነው። በዚህ አጋጣሚ
ማሩን ይቅር በሉን።
ያልተነተነ ያላወራነው ነገር የለም በስራ ዘመናችን።
ነገር ፈርዶብን።
አዎ፣ ከተሳሳትን በጣም ይቅርታ አርሙን። ያው እንደዚህ አይነት humbleness ደግሞ ያስፈልጋል። አዋቂዎችን፣ ችሎታ ያላቸውን ሰዎች ማክበር ያስፈልጋል። ደፋሮችን ደግሞ እና አላዋቂ ደፋሮችን ደግሞ
ፍሬን ጥሰው የሰዎች ህይወት ላይ አደጋ እስከማድረስ አይደለ?
ጥሩ አገላለጽ ነው።
አዎ፣ በጣም ብዙ አለ።
ምንድን ነው ወደ ካምፕ እናስገባቸው?
አይ እነዚህ መድረኩን ይቆጣጠሩት ነው እኔ መፍትሄው።
በተመኛችሁበት መድረክ ላይ ለመምጣት ስልጠና ወደ ስልጠና፣ የተመኙት ነገር ላይ እየዘባረቁ አይደል? ስህተት እየሰሩ አይደለም? በቃ በደንብ የሚሰለጥኑበት።
ወይ ራስን ደግሞ በደንብ ማብቃት፣ ተጨማሪ ነገሮች፣ ክህሎት፣ ብዙ ኮርሶች አሉ በአሁኑ ሰዓት እድሉ ሰፊ ነው።
እሱ ደግሞ ትህትና ይፈልጋል።
አዎ፣ ለማወቅ እንዴ by the way defensive ናቸው። ወደ ሌላ ርዕስ ገባው እንጂ አለማወቃቸውን ስትነግራቸው በጣም ነው ራሳቸውን የሚከላከሉት። እንደሚያውቅ ሰው አውቃለሁ ብለውም ተከላካይ ናቸው። ይሄ ስህተት ነህ እኮ ሲባሉ criticism፣ ትችት አይቀበሉም። አዋቂ ነኝ ብለው አንዴ ደምድመዋል። ሌላው ችግር ይሄ ነው። ስለዚህ ለመማር ዝግጁ አለመሆንም አንዱ የአላዋቂ ደፋሮች ችግር ነውና ለመማር መሞከር ያስፈልጋል። በማናውቃቸው ነገሮች ላይ ትክክለኛውን ነገር ደግሞ መስጠት የሚቻለው እንደዛ ሲሆን ነው። ለማንኛውም የዛሬው አላዋቂ ደፋሮችን የተመለከተው ወሬያችን ተጠናቋል። ከኛ ጋር ስለነበራችሁ ስለተከታተላችሁን እናመሰግናለን። ሌላ ጊዜ በሌላ ርዕስ እንገናኛለን። ትዕግስት በጋሻው፣ ጸግነት ላቀና ነቢል መሀመድ በላይፍ ሚዲያ አብረናችሁ ነበርን። ቻው፣ ሰላም ሁኑ።